ይኖር ይሆን?
እንጃ።
ከ KG ጀምሮ በሁሉም ደረጃ፣ የጋላክሲን ያክል አጋዥ መጽሐፍቶች።
በሁሉም ትምህርቶች
እዚህ ላይ ነው ጉዱ። የሚያጠግብ እንጀራ ከምጣዱ፣
የሚያጠግብ መጽሐፍም ከሽፋኑ።
አይታችሁ እመኑ። መጽሐፍቱ ሽፋን ላይ ዓመተ ምሕረት የለም። ለምን ከተባለም ይህ ትልቅ ተቋም ነው። ሽፋን ላይ ቀን ጽፈን ለንግድ ሽቅድምድም ከዓለም አቀፉ ስታንዳርድ አንወርድም።
ማስረጃው ጋላክሲ፣
ምስክሩ ኮሜት።
በጥንቃቄ እንጂ አንሰራም በስሜት። የኮሜት Book Series ልጁ አጠገብ ካለ
ብዥ አለብኝ ጠራ፣
ከበደኝ ቀለለ።
ለምን ከተባለ
ይህ ትልቅ ተቋም ነው። Congra ተማሪ power ም የኛ ነው። ሜሪት Dictionary ዝናውን ጠብቆ ገበያውን መሪ፣ እኛን እንዲለዩ ከመጽሐፍቱ ጀርባ ይህን አርማ ካዩ
ጭንቀት ገደል ገባ።
ይህ አርማ ከሌለ
የአስቴር ነጋ አይደለም።
አስቴር ነጋ አሳታሚ።
እሺ፣ እንግዲህ አዲስ ምዕራፍ ጀምረናል። እንግዲህ ባለፈው ሂሳብ ብዙ ቅርንጫፎች እንዳሉት አይተናል። እስካሁን በነበረው ሂደት arithmetic ምን እንደሆነ፣ አልጀብራ ምን እንደሆነ በመጠኑ ለማየት ሞክረናል። ወደፊት ምን ይህን ሰፋ ባለ ሁኔታ እናያለን እና ዛሬ ደግሞ አዲሱን ትልቁን የሂሳብ ቅርንጫፍ ጀምረን ነበረ። ምን ነበረ እሱም? ጂኦሜትሪ ነበር። እንግዲህ በዚህ በጂኦሜትሪ ላይ ምን እንማራለን? በጂኦሜትሪ ትምህርት ላይ ስለ ነጥቦች፣ መስመሮች፣ ጠለላዊ ምስሎች እና ጥጥር ምስሎች አጠቃላይ ባህሪያትና ዝምድና በሰፊው የምናጠናበት ትምህርት ነው እና ከዚህ መካከል እንግዲህ ባለፈው ክፍለ ጊዜ በትምህርት አንድ ላይ ምንድን ነው ያየነው? ስለ ነጥቦች፣ ሌላ ደግሞ ምን አይተናል? ቀጥታ መስመሮች፣ ውስን ቀጥታ መስመሮች እና ስለ ጨረሮች አይተናል። እንግዲህ በመጠኑ ስለ እነዚህ ባህሪያት አይተናል። እንግዲህ ነጥቦች ምን እንደሆኑ አይተናል። ነጥብ ምንድን ነው? መጠን የለውም። ጎን፣ ርዝመት ወይም ከፍታ የለውም። ቀጥታ መስመርስ በሁለቱም አቅጣጫ ያለ ገደብ እንደሚያድግ እና ውስን ርዝመት እንደሌለው አይተናል። ውስን ቀጥታ መስመሮች ደግሞ line segment የምንለው ግን ምን ነበር? መድረሻ፣ ሁለት መድረሻ ነጥቦች ወይ ደግሞ end point ኦች አሉት። ከዛ ጨረር አየን። ጨረር ምንድን ነው? ጨረር አንድ መነሻ ነጥብ አለው፣ መድረሻ ነጥብ ግን የለውም። እንግዲህ ይሄ ባለፈው ያየነው ነበረ። ወደ ዕለቱ ትምህርት ከመግባታችን በፊት በትምህርት አንድ ላይ የተሰጠ መልመጃ ነበረ። እስቲ የመልመጃውን መልስ አብረን እንይ። እሺ፣ እንዴት ነበር? ጥሩ ተሰርቷል። በተለይ እንግዲህ በሚቀጥለው ምዕራፍ ላይ ስለ መለኪያ አሃዶች እንማራለን። ስለ ሴንቲሜትር፣ ስለ ሜትር እና ስለ ሌሎችም ስለ ይዘት መለኪያዎች እንማራለን። ለጊዜው ግን ያው መጠነኛ ማስመሪያ በመለካት የአንድን ውስን ቀጥታ መስመር እርዝመት መለካት እንዳለባችሁ የሚጠይቅ የመልመጃው ክፍል አለ። እንግዲህ ቢሆንም ያው ሁላችሁም እንደምትሞክሩት ባለሙሉ ተስፋ ነኝ እና የዛሬው ርዕሳችን ደግሞ ምንድን ነው? ትምህርት 2 angle ነው። Angle ምንድን ነው? እንግዲህ angle ስናስብ ባለፈው ክፍለ ጊዜ ያየነው ጨረር ወሳኝ ነገር ነው። እንግዲህ ጨረር ምን አለው? አንድ መነሻ ነጥብ ብቻ አለው፣ መድረሻ ነጥብ ግን የለውም። አንድ መነሻ ነጥብ አለው፣ መድረሻ ነጥብ የለውም። እስቲ አሁን ሁለት ጨረሮችን አብረን እንይ። ሁለት ጨረሮችን አብረን እንይ። እስቲ አሁን የምታዩት ጨረር ማን ነው? ጨረር ሀለ ነው። እንግዲህ ጨረር ሀለን በደንብ አያችሁት። አሁን ደግሞ ሌላ ጨረር እናያለን። ማነው እሱ? ጨረር ሐመ ይባላል። አንዴ ጨረር ሀለ ላይ ሀ ምንድን ነው? መነሻ ነጥብ ላይ ነው። ጨረር ሐመ ላይም ሀ መነሻ ነጥብ ነው። እስቲ እነዚህን ሁለት ጨረሮች ስናገናኝ የምናየውን እንመልከት። አያቸው፣ ሁለቱ ጨረሮች ምን አላቸው?
አንድ የጋራ መነሻ ነጥብ አላቸው። አንድ የጋራ መነሻ ነጥብ፣ ሁለቱም ከምን እንደሚነሱት? ሁለቱም ከሀ ነው የሚነሱት። ስለዚህ አሁን እነዚህ ሁለት ጨረሮች አንድ የጋራ መነሻ ነጥብ ካላቸው ምን ይመሰርቱልናል ማለት ነው? Angle ይመሰርቱልናል። ስለዚህ angle ሁለት የጋራ መነሻ ጨረሮች የሚመሰርቱት ነው እና በሁለቱ ጨረሮች መካከል ያለው የ angle ኡ ስፍር ይሆናል ማለት ነው። እስቲ አሁን እነዚህ የምናያቸው ነገሮች የ angle ኡን ክፍሎች ምን ምን እንደሆኑ ለማየት እንሞክር። እሺ፣ እንግዲህ ሀ የ angle ኡ ምን ትባላለች? የ angle ኡ ጠርዝ ነው የምትባለው። ሀ የ angle ኡ ጠርዝ ነች። እነዚህ ደግሞ ሀለና ሐመ የ angle ኡ ምን ይባላሉ? ጎኖች ናቸው። ሁለቱም ጎኖች ናቸው። ሀ ደግሞ የ angle ኡ ጠርዝ ነው። በእንግሊዝኛ vertex እንለዋለን። እንግዲህ በእንግሊዝኛ vertex እንለዋለን። አሁን እነዚህን ያየናቸውን ነገሮች እንግዲህ አሁን ጨረር ሀመና ጨረር ሀለ የጋራ መነሻ ነጥብ ወይ ጠርዝ አላቸው። አሁን angle ተመስርቷል ማለት ነው። ይህ የተመሰረተው angle ላይ ሀመና ሀለ ምንድን ነው ይባላሉ? የ angle ኡ ጎኖች ናቸው። Sides የ angle ኡ sides of angle እንላቸዋለን። የ angle ኡ ጎኖች ናቸው። ይሄ ደግሞ የ angle ኡ vertex ወይ ደግሞ መነሻ ነጥብ ወይ ደግሞ ጠርዝ ልንለው እንችላለን። እንግዲህ የተለያየ ትርጓሜ ሊኖረው ይችላል እና ዋና ይሄ vertex የሚባለውን ተርጉመነዋል። Angle ኡ ምን እንደሚመስል አይተነዋል። አሁን እነዚህን ነገሮች ስናይ angle መለካት የሚቀጥለው ስራችን ይሆናል። ግን አሁን እስቲ angle ኡን እንዴት አድርገን ነው የምንሰየመው? እንዴት አድርገን ነው ስም የምንሰጠው? እንግዲህ ባለፈው ስለ መስመር ስንማር አሁን በነጥብ ሀና እና ባለፈው እንዴት ነው ያየነው? በነጥብ ሀና በነጥብ ለ መካከል የሚያልፍ መስመር ካለ፣ መስመሩ ካለ ይህ መስመር ምን ይባላል? መስመር ሀ። እንግዲህ በሂሳብ ለማሳጠር ብዙ ምልክቶችን እንጠቀማለን። አሁን ይሄ መስመር ሀለ ነው። በነጥብ ሀና በነጥብ ለ መካከል ያለው ውስን ቀጥታ መስመር ደግሞ ማን ይባላል? Line segment ሀለ ወይ ደግሞ ውስን ቀጥታ መስመር ሀለ ነው። አሁን ይህ ዛሬ አሁን አዲስ ምልክት እንማራለን። ይህ የ angle ምልክት ነው። ይህ የ angle ምልክት ነው። ሁልጊዜ angle ብለን ነው የምናነበው። Angle ብለን ነው የምናነበው። አሁን ይሄንን angle ስንጠራ angle ለሃመ ብለን ልንጠራው እንችላለን። በጽሁፍ angle ለሃመ ነው፣ ግን በምልክት ስንገልጸው angle ለሃመን ለመግለጽ angle በዚህ ሁኔታ መጥቀስ ይቻላል። ይሄ የ angle ምልክት ነው። አሁን ይሄን angle በተለያየ መንገድ መጥራት እንችላለን። እዚህ ጋር angle ለሃመ ብለን እንጠራዋለን። ሌላ ደግሞ በዚህ ቢጀምርም እዚህ ጋር ለሃመ ብለናል። ደግሞ መሃለም ማለት እንችላለን። አንዳንድ ደግሞ በጣም ለማሳጠር እንዴት ነው ልጆች ለምሳሌ ብዙ ወንድ ልጆች ካሉ ዝም ብለን ማሙሽ ብንል እንደ ጋራ ስም ይሆናል። ግን አጥርተን የትኛው ልጅ ነው ማሙሽ የተባለው ለማለት ይቸግራል። ይሄን ወደፊት እየለየኑ እንሄዳለን። ግን ለዛሬ ይሄንን angle ሀ ብለንም ልንጠራው እንችላለን። ሌላ ምንም የሚያሳስት ነገር እዚህ ጋር ስለሌለ angle ሀ ብለን እንጠራለን። አንዳንዴ ደግሞ እዚህ መካከል ላይ ሌላ ፊደል በመጻፍ በዛም ፊደል መጥራት እንችላለን። ስለዚህ አሁን angle እንዴት እንደሚሰየም አይተናል። ይህን angle ለሀመ ወይ ደግሞ angle መሀለ ወይ ደግሞ angle ሀ ብለን እንጠራዋለን። ይሄ የ angle ምልክት ነው።
Wow! ኮሜት ዘንድሮ ከ KG ጀምሮ እስከ ስድስተኛ እውነትም አደገች።
አደገች በለኛ። ኮሜት ተፈለገች።
አሁን የሁሉም ናት።
በአጸደ ሕፃናት
የልጆውን ማስተዋል ኮሜት ያግዘዋል።
ወደ አንድም ሲገፉ ወደ ሶስት ሲዘሉ አምስተኛም ላሉ ከች እንግሊዘኛ አካባቢ ሳይንሱ ሁሉም ከአስቴር ነጋ።
ሁለተኛም ሲያልፉ ለአራተኛ ክፍሉ አልፎም ስድስተኛ ከተፍ mathematics አማርኛ ራሱ ኮሜት በጣም ሸጋ።
ከኮሜት ጋር ያጥኑ።
ሰባተኛም ሆኑ፣ ዘጠኝ ገሰገሱ፣ 11ም ገፉ።
ስምንትም ደረሱ፣ 10ም አለፉ፣ 12ም ገቡ።
አጋዥ ነው ከልቡ።
በሁሉም ደረጃ።
ኢኮኖሚክስ ፍርጃ፣ እንግሊዝኛው ጣር፣ ያንተ ያለ ባዮሎጂ፣ ጂኦግራፊው አደጋ፣ History ው ጠጠረ።
አማርኛው ጠጣር፣ ኬሚስትሪው ፈንጂ፣ እግዚኦ ስነ ዜጋ፣ ሂሳብ ናላ ዞረ፣ ፊዚክስ አስቸገረ።
ምንድን ነው መፍትሄው?
ይሄው ኮሜት Supplementary Books።
አወቅና ዘንድሮ ኮሜት ተጨምሮ።
በተማሪ አይምሮ ኮሜትን ሲገዙ ከመጽሐፍቱ ጀርባ የአስቴር ነጋ አርማ መኖሩን ያስተውሉ።
ይህ አርማ ከሌለም አስቴር ነጋ አሳታሚ።
የአስቴር ነጋ አይደለም።
እሺ፣ አሁን ይሄ angle ለሀመ ወይ ደግሞ angle መሀ ለብለን በተለያየ መንገድ መጥራት እንደምንችል አይተናል። እሺ፣ እዚህ angle ለሀመ ላይ ሁለት ጨረሮችን ስም እንሰጣቸዋለን። የመጀመሪያውን ጨረር ማለት ጨረር ሀመን መነሻ ጨረር እንለዋለን። ጨረር ሀለን ደግሞ መድረሻ ጨረር ልንለው እንችላለን። አሁን initial ray ደግሞ እና terminal ray፣ እንግዲህ ጨረር የሚለው ray ካልነው ሀመን initial ray፣ ሀለን ደግሞ terminal ray ደግሞ መድረሻ ጨረር እንለዋለን። አሁን እስቲ እንዴት አድርገን ነው angle መለካት? እሺ፣ የአንድን angle ልኬት ወይ ደግሞ ስፍር ነው የምንለው፣ measure of angle፣ የ angle ስፍር፣ የ angle ኡ ስፍር ምን እንደሆነ ለማየት ምን እናስብ? አሁን ይሄ መጀመሪያ ማን ነው ብያቸዋለሁ። ሀመ መነሻ ጨረር ነው። ሀለ ደግሞ ምንድነው? መድረሻ ጨረር ነው። አሁን በመነሻ ጨረሩ እና መድረሻ ጨረሩ መካከል ያለው angle በዚህ ሁኔታ ይታያል። እስቲ አንድ ሀሳብ እናምጣ መጀመሪያ። አሁን ይሄ ጨረር ሀመ ነው። አሁን መነሻ ጨረሩ ሀመ እዚህ ጋር አለ። መድረሻ ጨረሩ ደግሞ እንዴት አድርገን እንገምት? መጀመሪያ መነሻ ጨረሩና መድረሻ ጨረሩ ተደራርበዋል ብለን እናስብ። ተደራርበዋል ብለን እናስብ። ከዛ ይሄ የተደራረበው ጨረር ማለት አሁን ሀለና ሀመ እዚህ ላይ ተደራርበዋል። አሁን ሀለ መድረሻ ስለሆነ ከዚህ ጋር ይነሳና እዚህ ጋር የጋራ ነጥብ አለች። እንደዚህ እየተሽከረከረ ሲሄድ angle እየመሰረተ የተለያየ angle እየመሰረተ ይሄዳል። እስቲ እነዚህን angle ኦች እንይ። መጀመሪያ መነሻ ጨረሩና መድረሻ ጨረሩ ሲደራረቡ የሚመሰረት angle አለ። የዚህ angle ስፍር 0 ዲግሪ ይባላል። መነሻ ጨረሩና መድረሻ ጨረሩ ተደራርበዋል። ይሄ 0 ዲግሪ ይባላል። አሁን መድረሻ ጨረሩ ከፍ እያለ ሲሄድ አሁን የምናገኘው angle አለ። አናውቀውም። 10 ዲግሪ ሊሆን ይችላል፣ 5 ዲግሪ ሊሆን ይችላል። አሁን ግን ምን ይሆን? ያው ከፍ እያለ ሲሄድ ተመልከቱት። አሁን ምን ይሆናል? የ angle ኡ ስፍር እየጨመረ ይሄዳል። አሁንም ተመልከቱት፣ ከፍ እያለ እየሄደ ነው። መድረሻ ጨረሩ ወደ ላይ እየሄደ ሲሄድ በመካከላቸው የሚመሰረተው angle እያደገ ይሄዳል። አሁን የምንመሰረተውን angle በደንብ ስታዩ 90 ዲግሪ ማለት አሁን መነሻ ጨረሩና መድረሻ ጨረሩ መካከል ያለው angle 90 ዲግሪ። አሁን ከ90 ዲግሪ በኋላ ደግሞ እንደገና መድረሻ ጨረሩ ወደኋላ እየታጠፈ ሲሄድ አሁን ምን ይሆናል? የ angle ኡ ስፍር እየጨመረ ይሄዳል። ስለዚህ በዚህ አይነት እንግዲህ angle መመስረት እንችላለን። አሁን በዚህ ሁኔታ angle መመስረት ከቻልን የተለያዩ angle ኦች አይተናል። በጣም ጠባብ angle ኦችን አይተናል። ሰፋ ያሉ angle ኦችንም አይተናል። ከዚህ ከ90 ዲግሪም ደግሞ ወደኋላ የሚለጠጡ angle ኦችን አይተናል። ጥሩ ነው። አሁን ይህ ነገር እንግዲህ ትንሽ ነው ትልቅ ነው የሚለው ነገር ሂሳብ እንደዚህ አይሰራም ይቻላል እንዴ? ሂሳብ በጣም precise ነው። ሁሉን ነገር ጥርት አድርጎ ነው የሚነግረን። ስለዚህ ይህ angle ስፍሩን ለማወቅ ደግሞ angle ኡ ምን ያህል እንደሆነ ልኬቱን ለማወቅ የምንጠቀምበት መሳሪያ አለ። ምንድነው እሱም? Protractor ይባላል። Protractor angle ን ለመስፈር ወይም ለመለካት የምንጠቀምበት መሳሪያ ነው። እንግዲህ protractor ምን እንደሚመስል አያችሁ። በጣም ጥሩ። እንግዲህ አሁን protractor የሚባል ጥሩ የጂኦሜትሪ መሳሪያ አለን። የሂሳብ መሳሪያ ነው። ይህን በመጠቀም angle ኡ 10 ዲግሪ ነው፣ 20 ዲግሪ ነው። እንግዲህ በነገራችን ላይ ዲግሪ የምንለው ምንድን ነው? የ angle መለኪያ አሃድ ነው፣ unit ነው። የ angle unit ነው። የተለያዩ unit ኦች ቢኖሩም አሁን ለጊዜው የምንጠቀመው ለ angle መለኪያ ምንድን ነው? ዲግሪ ነው። ርዝመትን በሴንቲሜትር፣ በኪሎ ሜትር፣ በሜትር መለካት እንደምንችል angle ም የተለያየ መለኪያ አለው። አሁን ግን እዚህ protractor ኡ ላይ የሚያሳየን ዲግሪ መለኪያው ነው። ስለዚህ አንግልን በዲግሪ እንዴት እንደምንለካ እናያለን። እስኪ መጀመሪያ በትክክል protractor ኡን ተጠቅመን አንግልን ከመለካታችን በፊት አንድ ማየት የምንፈልገው ነገር አለ። አንዳንድ angle ኦችን እስቲ ለማየት እንሞክር።
እሺ፣ መጀመሪያ እስቲ አንድ የደብተር ሉክ ውሰዱ። አንድ የደብተር ሉክ ወይ ደግሞ የፎቶኮፒ ወረቀት አለ እንዴ? A4 የሚባለው ፎቶኮፒ የሚደረግበት ወረቀት አለ። እስቲ አሁን እሱን እንመልከት። ይታያችኋል። ስንት ማዕዘኖች አሉት? አራት ማዕዘኖች አሉት። አራት ማዕዘኖቹ ይታያችኋል። አዎ፣ ሀለ የሚባል አለ፣ ሀመ አለ፣ ሀ አለ፣ መ አለ። እንግዲህ አራት ማዕዘኖች። አሁን ከነዚህ ውስጥ ሁለቱን ጠርዞች ነው መውሰድ የምፈልገው። ሀንና ለን ሁለቱን ጠርዞች እንወስዳለን። እነዚህ ሁለት ጠርዞች ወስደን እስቲ በመካከላቸው ያለው angle ምን ይመስላል? በመካከላቸው ያለው angle ምን ይመስላል? ይታያችኋል። የወረቀቱን ሁለት ጠርዞች ስናይ በመካከል እንግዲህ እነዚህን ጠርዞች እንደ ጨረር ብንወስዳቸው፣ ጨረር ምልክት እናደርግባቸውና እንደ ጨረር ብንወስዳቸው በመካከላቸው ያለው angle ምን ይባላል? 90 ዲግሪ ይባላል። እንግዲህ አሁን protractor አይተናል። ከ protractor ሌላ ደግሞ በዚህ ምዕራፍ ላይ የሚያስፈልገን ሌላ የንድፍ መሳሪያ አለ። ምንድነው? እሱም set square ነው። Set square አይታችሁ ታውቃላችሁ? እስኪ set square ደግሞ ይሄን ይመስላል። ያው በዚህ አሁን እንግዲህ instrument box በጣም ያስፈልገናል። ይህን ምዕራፍ ለመስራት instrument box ያስፈልገናል። Protractor ምን እንደሆነ አይተናል። Set square ምን እንደሆነ አይተናል። አሁን እንግዲህ ያየነው ዋና ነገር ምንድን ነው? ይህ የደብተር ሉካችንን በስዕል እንግዲህ የምናስበውን ነገር ይሄን ስዕሉን የደብተሩ ሉክ ይሄን ቢመስል እና ከዚህ ከደብተር ሉካችን መካከል ሁለቱን ጠርዞች ብንወስድ፣ ማለት ለምሳሌ ይሄኛውን ጠርዝና ይሄኛውን ጠርዝ ብንወስድ፣ ይሄኛው ጨረር ብናደርገው፣ አሁን በሁለቱ ጨረሮች መካከል ያለው angle ምን ይባላል? 90 ዲግሪ ይባላል። ወይ ደግሞ ማዕዘናዊ angle ወይ ደግሞ right angle፣ ማዕዘናዊ angle፣ ማዕዘናዊ angle ወይ ደግሞ right angle እንለዋለን። ስለዚህ እንግዲህ right angle ወይ ደግሞ ማዕዘናዊ angle ማለት በ protractor ላይ ብንለካው በቀጥታ ምንድን ነው የሚያነብልን protractor ኡ? 90 ዲግሪ። እንዴት በ protractor እንደምንለካ በቀጣይ እናያለን። አሁን ይህንን 90 ዲግሪ ነው። 90 ዲግሪ ምን ይመስላል? ልኬቱ ምን ነው? ለምሳሌ አንድ ሰው መለኪያ አለ። 1 ሜትር ምን ያክላል ሲባል በመጠነኛ ሰው አንድ እርምጃ ብንለካ ይሄ 1 ሜትር ይመስላል እንላለን። ስለዚህ አሁንም 90 ዲግሪ ምን እንደሚመስል ካወቅን 1 ሜትር ያወቀ ሰው ግማሽ ሜትር ምን እንደሚመስል ግማሽ እርምጃ ነው ይላል፣ አይደል እንዴ? ሩብ ሜትር ምን እንደሆነ ማወቅ ይችላል። አሁን 90 ዲግሪ ምን እንደሆነ ካወቅን አሁን ልክ ይሄንን ሁለት ቦታ ብንከፍለው፣ አሁን ይሄ 90 ዲግሪ ከሆነ ይሄንን እንደዚህ ሁለት ቦታ ብከፍለው እንደ በግምት ይሄ 90 ዲግሪ ከሆነ ይሄ 45 ዲግሪ ይመስላል ብዬ ማለት እችላለሁ። አሁን ሁለት ቦታ ስለከፈልኩ እስቲ አስቡ፣ 90 እኩል ቦታ ብከፍለው፣ 90 ቦታ ብከፍለው ምን ይሆናል? በጣም ትንንሽ ነገሮች እዚህ ጋር ይታያሉ፣ እዚህ ጋር ይታያሉ እና እንደዚህ እያሉ 90 ቦታ ብንለካ እያንዳንዷ ትንንሽ ነገር ምን ትሆናለች ማለት ነው። አሁን እዚህ ጋር እያንዳንዷ አሁን እንደዚህ 90 ቦታ ብንከፍለው እቺ አንዷ unit 1 ዲግሪ መሆን ትችላለች ማለት ነው። ስለዚህ 1 ዲግሪ ማለት የማዕዘናዊ angle 1/90ኛ ማለት ነው። አንድን ማዕዘናዊ angle 90 እኩል ቦታ ብንከፍለው አንዷ ክፍል ምን ትባላለች? 1 ዲግሪ። ዲግሪ ምልክቷችን ነች። ትንሽ ዜሮ አድርገን O አድርገን እንጽፋታለን። 1 ዲግሪ ማለት ይሄ ነው። ስለዚህ እንግዲህ የ angle መለኪያ protractor አለ። በ protractor በሚቀጥለው ክፍለ ጊዜ እንዴት 90 ዲግሪ እንደሚሆን መለኪያውን እናያለን። አሁን ደግሞ ሌላ በቀላሉ አሁን እንግዲህ አዲስ የንድፍ መስሪያ መሳሪያ ታወቀናል። ማን ነው? Set square የሚባለው ነው። እስቲ በ set square በቀላሉ እንዴት 90 ዲግሪ እንደምንሰራ ተመልከቱ። Set square በመጠቀም እስቲ አሁን አንድ ቀጥታ መስመር ይታያል። ቀጥታ መስመር አሁን እዛ ቀጥታ መስመር ላይ set square ኡን ብናስቀምጠው እንግዲህ set square ጎኖች አሉት። ምን አይነት ጎኖች አሉት? አንዱ ከሁሉም ረዥም ጎን አለው። ሁለቱ ግን አጭር አጭር ጎኖች ናቸው። አሁን እነዚህን አጭር ጎኑን አንዱን አጭር ጎን እዚህ ቀጥታ መስመር ላይ ብናስቀምጠውና በአንዱ አጭር ጎን በኩል መስመር ብናሰምር፣ አሁን set square ኡን ብናነሳው የተሰራው ስዕል ምንድነው? Right angle ነው ማለት ምንድን ነው ያየነው? አሁን ይሄ አንድ ቀጥታ መስመር አለን በል።
እዚህ ጋር አንድ ቀጥታ መስመር ቢኖር እዚህ ጋር set square ኡን አስቀመጥነው። Set square ኡን ስናስቀምጠው ምን ይሆናል? ይሄ set square እዚህ ጋር ይቀመጣል። እዚህ ጋር በእጃችን መስመር ብናሰምር set square ኡን ቢነሳ አሁን የምናገኘው መስመር ምንድን ነው? እንደዚህ አይነት መስመር ነው። እና ይሄ በ set square ይሄ ምን ሰጥቶናል ማለት ነው? ይሄ 90 ዲግሪ ወይ ደግሞ ማዕዘናዊ angle ነው። እንግዲህ ሁላችሁም ማዕዘናዊ angle ምን እንደሆነ ግልጽ ይሆናል። በቤታችሁ ላይ የቤታችሁን ጠርዝ በማየት የትኛውንም 90 ዲግሪ፣ የትኛውንም ማዕዘናዊ angle በሩን በማየት፣ መስኮቱን በማየት፣ ደብተርን በማየት፣ መጽሐፍን በማየት እንግዲህ ማዕዘናዊ angle ምን እንደሆነ በቀላሉ ማየት ትችላላችሁ። እና በሚቀጥለው ክፍለ ጊዜ ደግሞ ምን እናያለን? እያንዳንዷን ትንንሽ angle ምን በመጠቀም፣ protractor በመጠቀም እንዴት እንደምንለካ እናያለን። እንግዲህ በዕለቱ ትምህርት አብራችሁን ስለነበራችሁ አመሰግናለሁ። ይህን ትምህርት የበለጠ ለመከታተል የ YouTube channel ዘነበ ደነቀ የሚለውን subscribe በማድረግ የዚህ የሂሳብ ትምህርት ቤተሰብ መሆን ይቻላል። በተጨማሪ ሂሳብን ከመምህር ዘነበ ደነቀ ጋር የሚሉትን መጽሐፍት መጠቀም ይቻላል። መጽሐፍቱን በየመጽሐፍ መደብሩ ይገኛሉ። ለገሃር ጃፋር መጽሐፍ መደብር፣ 4 ኪሎ ከቅድስት ስላሴ ዩኒቨርሲቲ ህንፃ መሬት ላይ ቤስ መጽሐፍ መደብር አለ። 4 ኪሎ ዩኒቨርሳል ቤተ መጽሐፍት ላይ ይገኛል። Universal Bookshop። በተጨማሪ በየመጽሐፍት መደብሩ ታገኛላችሁ። እንግዲህ እነዚህ መጽሐፍት በመጠቀም የበለጠ ትምህርቱን ማሻሻል ይቻላል። አብራችሁ ስለነበራችሁ አመሰግናለሁ።
Power Problem Solver Books ከአስቴር ነጋ አሳታሚ። Cheers!
ይኸውና።
Power በየአይነቱ።
ለ7 8።
Power ነው ጉልበቱ።
ለ9 ለ10።
Power ነው power ኡ።
ለ11 ለ12።
Power ደረሰለት።
በተማሪ አይምሮ።
Power ተጨምሮ።
ሲያጠኑ ደስ ይላል።
ሲፈተኑም ቀላል።
Power ምን ተስኖ።
ግልጥልጥ ያለ note።
በደንብ የተብራራ።
ጥራቱ የሚያኮራ ጥንቅቅ ያለ ስራ።
ከዚህ መጽሐፍ ጋር ልክ እንደተመኙት ወደ ኮሌጅ ጉዞ።
ልጆን ያገናኙት። በ Power ታግዞ Power ከአስቴር ነጋ አሳታሚ።
Problem Solver።